ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ መቀላቀል ትችላላችሁ። ቪዲዮቻችንን ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ በቪዲዮችን የምናየው የተረከዝ መሰንጠቅና የቤት ውስጥ መፍትሄዎችን ይሆናል። የተሰነጠቀ ተረከዝ ከውበት አንጻር አስቀያሚ ክስተት ሊሆን ይችላል። ነገር ግን አብዛኛውን ጊዜ ከባድ ጉዳቶችን አያስከትልም። አልፎ አልፎ በጣም ወይም ደግሞ በከፍተኛ ሁኔታ ለተሰነጠቀ cellulitis ለተባለ የቆዳ ኢንፌክሽን ሊያመራ ወይም ደግሞ ሊያስከትል ይችላል። ተረከዝ እንዲሰነጠቅ የሚያደርገው ምንድን ነው? ተረከዙ አካባቢ ያለው ቆዳ ደረቅና ወፍራም በሚሆኑበት ጊዜ የተረከዝ መሰንጠቅ በመጀመሪያ ሊያስከትል ይችላል። በተረከዙ የስብ ሽፋን ላይ ተጨማሪ ጫና መከሰት እና ደረቅ ወፍራም ቆዳ መኖር የተረከዝ መሰንጠቅን ያስከትላል። ማንኛውም ሰው የተረከዝ መሰንጠቅ ሊያጋጥመው ቢችልም አንዳንድ ሁኔታዎች የበለጠ ተጋላጭነትን ይጨምራሉ። ከነዚህም መካከል ክፍት ተረከዝ ያላቸው ጫማዎችን በብዛት መልበስ፣ አዘውትሮ በሙቅ ውሃ መታጠብ፣ የኬሚካል ይዘታቸው ጠንከር ያሉ ሳሙናዎችን መጠቀም፣ ደረቅ ቆዳ መኖር በተፈጥሮ፣ በሰውነት ውስጥ አስፈላጊ የሆኑ ንጥረ ነገሮችና ቫይታሚኖች እጥረት፣ ደረቅና ቀዝቃዛ የአየር ሁኔታ፣ ከመጠን ያለፈ ውፍረት፣ የስኳር በሽታ፣ ችፌ፣ የታይሮይድ ሆርሞን መቀነስ፣ የእግር ፈንገስ፣ በተረከዝ ግርጌ ላይ የአጥንት መውጣት ከነዚህ ውስጥ የሚጠቀሱ ናቸው። በቤት ውስጥ እንግዲህ ያሉትን መፍትሄዎች እናቀርብላችኋለን። የመጀመሪያው እግርን ለ10 ደቂቃዎች ያህል በውሃና በአቼቶ መዘፍዘፍ፣ እግርን ለብ ባለ ውሃ ውስጥ ሎሚ ጨምቀው በመጨመር መዘፍዘፍ፣ የተሰነጠቀው ተረከዝ ላይ ማር መቀባት፣ የተሰነጠቀው ተረከዝ ላይ የኮኮናት ዘይት መቀባት፣ ወተት መጠጣት፣ የተሰነጠቀው ቦታ ላይ ቫዝሊን መቀባት፣ ማታ ማታ ላይ የእሬት ጄል ወይም aloe vera gel መቀባት እና የጥጥ ካልሲ ማድረግ ከመፍትሄዎቹ ውስጥ ናቸው ማለት ነው። እንግዲህ በዛሬው ቪዲዮ ያየነው የተሰነጠቀ ተረከዝ እንዴት መጠገን ይቻላል የሚለውን ነው። ቪዲዮቹን እስከ መጨረሻው ስለተከታተላችሁን እናመሰግናለን። እባካችሁ ይህ ቪዲዮ ለብዙዎች እንዲዳረስ like እና share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።